أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እናቴን አሟት የረመዳንን ወር አልጾመችም ነበር። እናም ለ60 ድሃዎች አበላች። ይህ እንዴት ይታያል? ይላል። እናትህ በህይወት ካለች እና የመጾም ችሎታው ካላት፣ ጤነኛ ከሆነች መጾም ይጠበቅባታል። ያንን ያልጾመችውን ጊዜ ቀዳ ማውጣት ነው የሚጠበቅባት። እሺ፣ አምላካችን አላህ ስብሓንሁ ወተዓላ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር ምን ብሏል? ومن كان مريضا أو على سفر فعدة من أيام أخر ብሏል። በረመዳን ወር ላይ የታመመ ሰው ወይንም ጉዞ ላይ የሆነ ሰው፣ ሙሳፊር የሆነ ሰው ያን የረመዳንን ጊዜ አፍጥሮ በሌላ ጊዜ ቆጥሮ ደግሞ ያንን ያፈጠረውን ጊዜ መጾም አለበት ይላል። ስለዚህ ቀዳ ነው ማውጣት የሚጠበቅባት። ግልጽ ነው አይደለ? ጤነኛ ከሆነች እና የመጾም ችሎታው ካላት። ነገር ግን ህመምተኛ ከሆነች፣ ጾምን የሚከለክላት ከባድ ህመም ካለባት፣ የማይሻላት ከሆነች ሴት ያደረገችው ስራ ትክክል ነው። ከፋራ እያወጣች ልክ እንደሱ ታሳልፋለች የረመዳንን ወራቶች። ግልጽ ነው አይደለ? ነገር ግን 60 ድሃ ሳይሆን ማብላት የሚጠበቅባት 30 ድሃዎችን ነው። ምክንያቱም ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው የሚጠበቅባት። የረመዳን ወር ደግሞ 30 ቀን ነው አይደለ? ስለዚህ ያንን ለ30 ድሃ እንጂ ማብላት የሚጠበቅባት ለ60 ድሃ አይደለም። ነገር ግን ጤነኛ ከሆነች፣ የመጾም ችሎታው ካላት መጾም ነው የሚጠበቅባት፣ ቀዳ ነው የሚጠበቅባት በገለጽኩልህ የቁርአን አንቀጽ መሰረት። ነገር ግን ጤነኛ ካልሆነችና ከባድ ህመም ካለባት፣ የህመም የማይሻላት ከሆነ ባደረገችው መሰረት እያወጣች ትቀጥላለች ለ30 ድሃዎች በማብላት። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ከልጆቹ እናት ጋር ለመታረቅ ብሎ ሁለተኛ ሚስቱን ቢፈታ እንዴት ይታያል? ይላል። አይቻልም። ይሄ ግፍ ነው፣ በደል ነው፣ አይቻልም። ግልጽ ነው አይደል? የመጀመሪያ ሚስቱ ጋር ለመታረቅ ብሎ ሁለተኛ ሚስቱን መፍታት መፍትሄ አይደለም ይሄ። ያችም የመጀመሪያዋ ሴት ከኔ ጋር ለመታረቅ ከፈለክ ሁለተኛ ሚስትህን ፍታ ብላ መስፈርት ማስቀመጥ አትችልም። በፍጹም ክልክል ነው፣ ሐራም ነው። ይህ አላህ ስብሓነሁ ወተዓላ የፈቀደለት ነገር ነው። ስለዚህ በዚህ ነገር ልትቃወመው አይገባም። ይህንንም የመታረቂያ መስፈርት ልታደርግ አይገባም። አምላካችን አላህ ስብሓነሁ ወተዓላ ፈቅዶለታል። ስለዚህ ሐቁን ልትነፍጊው አይገባም። ግልጽ ነው አይደለም? ኸላስ መታገስ ነው። ሌላ ምንም አማራጭ የለም። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን ብሏል? ፈንኪሑ ማ ጣበ ለኩም ሚነ ኒሳ መትና ወሱላሰ ወሩባዕ ብሏል። ከሴቶች የተዋቡላችሁን አግቡ፣ ሁለትም ሶስትም አራትም ብሏል። እና ሰውየው የማግባት ችሎታ ካለው ሊያገባ ይችላል። ግልጽ ነው አይደለም? እና ፍትሃዊ መሆን የሚችል ከሆነ በመካከላቸው እነዚህ ሁለቱን መስፈርት ካሟላ፣ አንደኛ ችሎታ የማስተዳደር አቅሙና ብቃቱ ካለው፣ ሁለተኛ ደግሞ በሚያገባ ጊዜ ከመጀመሪያዋና ከሁለተኛዋ ጋር ፍትሃዊ መሆን የሚችል ከሆነ፣ እነዚህ ሁለቶችን መስፈርት ካሟላ ማግባት ይችላል። ልትነፍገው አይገባም የመጀመሪያ ሚስቷ። እና በዚህ ምክንያት ያችኛዋን ካልፈታ እኔ ከአንተ ጋር አልታረቅም ማለቷ ወንጀል ነው፣ አይቻልም። እሺ፣ የሚስማሙበትን መንገድ ፍጠሩላቸው ልጆች እናንተ ከሆናችሁ። ግልጽ ነው አይደለም? እናታቸውን አሳምኗት። ይህ የአላህ ሕግ ነው፣ አላህ የፈቀደለት ነገር ነው። ተጣሉ ከእሷ ጋር ተጣላ ብለን እንትን ማለት አንችልም ብላችሁ አስረዷት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሰው ሀቅ ወስደን እንመልሳለን ብንል ያ ሰው ከሞተ እንዴት ነው የምናደርገው? ይላል። ለቤተሰቡ አድራሻውን ፈልገህ መስጠት። ምክንያቱም ያ ሰው ከሞተ ሊወርሰው የሚችለው ቤተሰቡ ነው፣ ገንዘብ ቢኖረው። ስለዚህ የእርሱ የሆነ ሐቅን መስጠት ያለብህ ለቤተሰቡ ነው። ቤተሰቡን አድራሻውን ፈልጋችሁ መስጠት። የዚያን የሰውዬ ቤተሰብ አድራሻ የማታገኙ ከሆነ ደግሞ በአካባቢያችሁ ለሚገኙ ድሃዎች መስጠት፣ ያንን ከሰውየው የወሰዳችሁበትን ሐቁን ማለት ነው። ኢንሻአላህ ምንዳው ለዚያ ለሰውዬ ይደርሰዋል። ሰላም አለይኩም።